በአሁኑ ሰዓት ከህወሓት ጋር እየተደረገ ባለው ፍልሚያ በህወሓት ምሽጎች ውስጥ እጅግ አስገራሚ ትዕይንቶች እየታዩ ነው። በዚሁ ዙሪያ የምሽጉንና የውጊያውን ሁኔታ በቅርብ የተከታተሉት ብርጋዴር ጀነራል ተስፋዬ ረጋሳ የተባሉ የኢትዮጵያ አዋጊ አስገራሚ የሆኑ መረጃዎችን ለአሚኮ ሰጥተዋል። ጀነራሉ አንድ ብለው የጀመሩት ከህወሓት ምሽግ አሰራርና በተዋጊዎች ውስጥ ስለሚፈጥረው ስነ ልቦና ነው። የመጀመሪያውና አንድ ብሎ የሚጀምረው በህወሓት ምሽግ አሰራር ዙሪያ ነው። ህወሓት በማናቸውም መልኩና በየትኛውም ዋጋ አንድን ገዢ መሬት ለመቆጣጠር የትኛውንም የህይወት ዋጋ ከፍሎ ይቆጣጠራል። ያ ቦታ ተራራ ወይም ሰንሰለታማ ተራራዎች ወይም ደግሞ ኮረብታዎች ሊሆኑ ይችላሉ። ቀጣዩ ስራ የሚሆነው በእነዚህ ቦታዎች ምሽግ መቆፈር ነው። ምሽጎቹ በተለያየ መልኩ የሚቆፈሩ ናቸው። አንዳንዶቹ ምሽጎች እንደ ቦይ አይነት የውሃ መውረጃ የሆኑና በኪሎ ሜትሮችም ደረጃ ርዝመት ያላቸው ናቸው። ጠመዝማዛነትም ይታይባቸዋል። በጥልቀት ደረጃ በአማካይ የሰው ቁመት ልክ ነው የሚቆፈሩት። እነዚህ ምሽጎች ከዚህ ቀደም በነበረው ውጊያ ከአርቢት እስከ ጋሸና ታይተዋል። የቦይ ምሽጎቹ ጥልቀት ስላላቸው ቁመቱ የማይደርስ ሰው በተወሰነ ደረጃ የድንጋይ ታኮን መጠቀም ከፍ ሊል ይችላል። እነዚህ ምሽጎች ቀደም ባሉት ጊዜያት ሲዘጋጁ የነበረው በመቆፈሪያ ማሽኖች ወይም በኤክስካቫተር ነበር። አሁን እነዚህን የመቆፈሪያ ማሽኖች ተራራ ላይ አውጥቶ ምሽግ ማስቆፈር የሚቻልበት ሁኔታ የለም። ነዳጁም የለም። ተራራ መውጫ መንገዱም ቢሆን የማይታሰብ ነው። ከዚህ ውጪ የአየር ላይ አሞራዎቹ ድሮኖችም ቢሆኑ በዚህ ደረጃ በማሽን ምሽግ ሲቆፈር ዝም ብለው አያዩም። በመሆኑም በእነዚህ ምክንያቶች ጋር በተያያዘ ህወሓት ምሽጎቹን የሚያስቆፍረው በተዋጊዎቹ የሰው ኃይል ነው። ለምሽግ ቁፋሮ፣ ለቁስለኛ አግላይነትና ለመሳሰሉት የሚያስከትለው ጀሌም አለ። አልፎ አልፎም በተቆጣጠራቸው አካባቢዎች ያሉ ሰዎችን በግዳጅ እነዚህኑ ምሽጎች እንዲቆፍሩም ያደርጋል። ይህ እንግዲህ ቦይ የመሰለው አንደኛው የምሽግ አይነት ነው። ሁለተኛው የምሽግ አይነት የጉድጓድ ምሽግ ሲሆን ይህ ምሽግ በሚገባ ተቆፍሮ ላዩ ላይ የእንጨት ርብራብ ከተደረገ በኋላ ከላይ ላስቲክ ወይም ቆርቆሮ ከተደራረበበት በኋላ ላዩ ሙሉ በሙሉ ከአካባቢው ጋር በሚመሳሰል መልኩ ሳር እንዲለብስ የሚደረግ ነው። በዚህ ውስጥ ያሉት ተዋጊዎች በውጊያው ወቅት በመከላከሉ ረገድ ራሳቸውን ከአካባቢው ጋር አመሳስለው ነው አፈሙዛቸውን ብቻ በማውጣት ነው የሚተኩሱት። በተቃራኒ ያለው ወገን በቀላሉም ሊለዩ ስለማይችሉ የሚያደርሱትም ሰብአዊ ጉዳት እንዲሁ በቀላሉ የሚታይ አይደለም። ምሽጎች ተሰበሩ ሲባልም በዚህ ደረጃ ያሉ በርካታ የሰው ኃይል መሳሪያ ይዞ የተሰገሰገባቸው ምሽጎች መሆናቸውን ልብ ይሏል። እነዚህ ምሽጎች ቀደም ብሎ በሁመራ በረከት አቅጣጫ የህወሓት ተዋጊ ክንፍ የሆነው የሳምሪ ቡድን በሚገባ ሲጠቀምበት የታየ ነው። ከዚህም በተጨማሪ ከሰሞኑ በሰሜን ወሎ ጎብዬ ዙሪያ በተሰበረው የባላጎ ምሽግ ላይም የታየው እውነታ ይህ ሀቅ ነው። የባላጎ ሰንሰለታማ ተራራ የህወሓት ምሽጎችን ለመስበር የተከፈለው መስዋዕትነት ቀላል አልነበረም። በርካታ የመከላከያና የፋኖ አባላት ብዙ የህይወት ዋጋ ከፍለውበታል። በመጨረሻ ምሽጉ ተሰብሮ ሲታይ ግን የተገለጸ እውነታ በሚገባ ታይቷል። ብርጋዴር ጀነራል ተስፋዬ ረጋሳ በሰጡት ማብራሪያ መሰረትም ህወሓት ምሽጎቹን በሚገባ አዘጋጅቶ ካጠናቀቀ በኋላ ተዋጊዎቹን ወደ ምሽጎቹ ሲያስገባ በከፍተኛ ማስፈራሪያ ጭምር ነው። ለተዋጊዎቹ የሚነገረው ጥብቅ ማስፈራሪያ ከምሽጉ በመውጣት ወደፊት መሄድ ወይም ወደ ኋላ መሸሽ የማይቻል መሆኑን የሚያመለክት ነው። እንደ ብርጋዴር ጀነራል ተስፋዬ ረጋሳ ማብራሪያ ከሆነ ታጣቂው በፍልሚያ ወቅት ከፊት ለፊት ወጥተው እጁን የሚሰጡበትን እድል ለመዝጋት የምሽጉ ፊት ለፊት በፈንጅ እንደታጠረ ይነገራቸዋል ሲሉ ነው ብርጋዴር ጀነራል ተስፋዬ ረጋሳ ማብራሪያቸውን የሰጡት። በመሆኑም ነገሮች ሲከብዱና የተፋላሚ ወገን ኃይል ሲበረታ እጅ ልስጥ የሚባለው እድል እዚሁ ጋር ዝግ ሆነ ማለት ነው። በውጊያ አደረጃጀት ሂደት ውስጥ አሸባሪው ህወሓት በውጊያ ወቅት ለወራት ባዘጋጃቸው ምሽጎቹ አባላቱን ከሰገሰገ በኋላ ዙሪያውን ፈንጅ እንዳጠመደ ያስጠነቅቃቸዋልም ነው ያሉት ጀነራሉ በዚሁ ማብራሪያቸው። ብርጋዴር ጀነራል ተስፋዬ ረጋሳ አክለው ሲያብራሩም ከዚህ ምሽግ ብትወጣ የዚህ ፈንጅ ሰለባ ትሆናለህ በሚል ያስፈራራሉ። ተዋጊዎቹም ምሽግ ጥለው ከመሸሽ ወይም ከምሽጉ ወጥተው እጅ ለመስጠት የተጠመደ ፈንጅን በመፍራት እዛው በሚደርስባቸው ምት ሞትን ይቀበላሉ በማለት በየውጊያዎቹ ያሉትን ሀቆች አብራርተዋል። እንደ ጄኔራሉ ማብራሪያ በመከላከሉ ሂደት ውስጥ ከምሽግ ወጥቶ መነቃነቅ የማይፈቀድ ሲሆን፣ በሌላ መልኩ በማጥቃት ሂደት ውስጥ ደግሞ የህወሓት አዋጊዎች የሚከተሉት የውጊያ ስልት ወደፊት ብቻ የሚል ነው። ያለቀው ቢያልቅ ወደ ኋላ ማፈግፈግ ወይም መሸሽ የሚባል ነገር የለም። መሸሽ የሚባል ነገር ካለ እንደ ጄኔራሉ ገለጻ የሸሸው ተዋጊ የሚጠብቀው በራሱ ወገን ከኋላው መመታት ብቻ ነው። በቅርቡ የተጠለፈውም የህወሓት አንድ አዋጊ የሬዲዮ መልእክት ልውውጥ የሚያመለክተው ይሄንኑ ሀቅ ነው። እዚህ ጋር ከሞት ሞትን መርጠው ከምሽግ ለመውጣት የሞከሩት ግን አንድ እውነት አረጋግጠዋል።
የተጠመደው ፈንጅ ሐሰተኛ ነው። ፈንጅ መሰሉን የኤሌክትሪክ ገመድ በየምሽጉ ጠምዶ የተዋጊውን ስነ ልቦና የሚሰልብበት መሆኑን አረጋግጠዋል። ሁለተኛው በውጊያ ወቅት ህወሓት በራሱ ተዋጊዎች ላይ የዘረጋው መንገድ ደግሞ ጥቃት ሲበረታ ወደ ኋላ መሸሽ የሚለውን አማራጭ ነው። ጀነራሉ እዚህ ጋርም የሰጡት ማብራሪያ አለ። ሌላኛው የህወሓት የዚህ ምሽግ ተዋጊዎች ፈተና ውጊያው ሲበረታ ወደፊት ሄዶ እጅ መስጠት አለመቻል ብቻ ሳይሆን ወደ ኋላ ፈግፍጎም መሸሽ የማይቻል መሆኑን ነው። ለዚህ ደግሞ ተዋጊው ከኋላ እንዳይሸሽ አፈሙዝ ወድረው የሚጠባበቁ ሌሎች ኃይሎች መኖራቸውን ነው ጄኔራሉ ያብራሩት። ከዚህ ቀደም በውጊያ ወቅት አንድ የተጠለፈ የህወሓት የመገናኛ ሬዲዮ ወደ ኋላ የሚሸሸውን በለው፣ ትግራዋይ ሆኖ ወደ ኋላ የሚሸሽ የለም በማለት አንድ ከፍተኛ የህወሓት ወታደራዊ አመራር ለበታች አዋጊዎቹ ቀጭን ትዕዛዝ ሲያስተላልፍ ተደምጧል። ይህ ሲታይ በእርግጥም ጀነራሉ ሲናገሩም ህወሓት ሀገር አፈርሳለሁ ብሎ ለተነሳበት እኩይ ዓላማ ያሰለፋቸው እኩይ ድርጊት ፈጻሚዎቹ ከፊት ብቻ ሳይሆን ከኋላም እየተመቱ ይወድቃሉ ነበር ያሉት። ብርጋዴር ጀነራል ተስፋዬ ረጋሳ ከሞት ሞትን መርጠው ከምሽግ ለመውጣት የሞከሩት ግን አንድ እውነት አረጋግጠዋል ሲሉም በዚሁ ማብራሪያቸው አክለዋል። የተጠመደው ፈንጅ ሐሰተኛ ነው። ፈንጅ መሰሉን የኤሌክትሪክ ገመድ በየምሽጉ ጠምዶ የተዋጊውን ስነ ልቦና የሚሰልብበት መሆኑን በመጨረሻ የራሱ የህወሓት ተዋጊዎች አረጋግጠዋል ሲሉ ነበር ጀነራሉ የተናገሩት። ብርጋዴር ጀነራል ተስፋዬ ረጋሳ በዚሁ ማብራሪያቸው በማጥቃት ሂደት ውስጥ ዋነኛው የህወሓት ተዋጊ ኃይል መጀመሪያ የማይሰለፍ መሆኑን አመልክተዋል። የማጥቃት ሂደቱን የሚያከናውነው ደረጃ በደረጃ በተቀመጠ የኃይል አሰላለፍ ነው። የመጀመሪያው ወደ ውጊያ የሚለቀቀው ክፍል የህዝብ ማዕበል የሚባለው ነው። የተዋጊው ምሽግ ድረስ ጥይት እየተተኮሰበት ማዕበላዊ በሆነ መልኩ በራሱ ጨክኖ የሚዘልቅ ነው። በተዋጊው የወገን ኃይል ውስጥ መደናገርን ለመፍጠር የሚውለው ይህ ኃይል ነው። ይህ ኃይል ህዝባዊ ማዕበል እንደተለቀቀ ብዙም ሳይቆይ ነው ህወሓት አለኝ የሚለውን ተዋጊ ወደ ማጥቃቱ ጎራ የሚቀላቅለው። ጀነራሉ በዚህ ዙሪያ በሰጡት ማብራሪያም ከህዝባዊ ማዕበሉ ቀጥሎ ያለው የኃይል አሰላለፍ ደግሞ በሚገባ የታጠቀ ቡድን ነው። ይህ ኃይል የፊተኛው ጀሌው የሞተው ሞቶ በሚጠርግለት መንገድ እያጠቃ ለማለፍ የሚሞክር ኃይል ነው ሲሉ ተናግረዋል። ጀነራሉ በማሳረጊያ መልእክታቸውም ለትግራይ እናቶች በተደጋጋሚ በተላለፈላቸው መልእክት ልጆቻችሁን ዓላማ ለሌለው ጦርነት አታሰልፉ፣ ለጥቂት ወንጀለኞች ሀገር ለማፍረስ እኩይ ዓላማ አንግቦ ከኢትዮጵያ ታሪካዊ ባላንጣ ሀገራት ጋር አብሮ ሀገርን ከሚወጋ አሸባሪ ቡድን ጋር አታብሩ፣ ልጆቻችሁን አትገብሩ ተብሎ ነበር ያሉት ብርጋዴር ጀነራል ተስፋዬ የትግራይ ህዝብ የልጆቻቸውን እልቂት ለማስቆም የዚህም ቡድን የጭካኔ ጥግ መረዳት ይገባቸዋል ሲሉም በጥብቅ አሳስበዋል። ይህ በእንዲህ እንዳለ ህወሓት ሶስተኛው ዙር ጦርነት መክፈቱን ተከትሎ ትግራይ አደገኛ ምስቅልቅል ውስጥ የገባች መሆኑ ታውቋል። አሁን ወደ ክልሉ የሚገባ አንዳች አይነት እርዳታ የለም። ወደ ትግራይ እርዳታ የሚገባበት እድል ዝግ የሆነው 90% የሚሆነው ህዝብ የዕለት ጉርሱን ለመሸፈን የእርዳታ እህል ብቻ ጠባቂ በሆነበት ሁኔታ ነው። ከዚህ ባለፈ የዛሬው የቢቢሲ ዘገባ እንዳመለከተው ከሆነ በሽራሮ ግንባር ብቻ 270 ሺህ የሚሆኑ የትግራይ ተወላጆች ተፈናቅለው ወደ ሽሬ ከተማ ገብተዋል። ይህ 270 ሺህ የሽራሮ ተፈናቃይ ትግራይ ከዚህ ቀደም ከያዘችው በመቶ ሺዎች የሚቆጠር ተፈናቃይ በተጨማሪነት የተመዘገበ ነው። በሌሎች ግንባሮች እየተደረገ ባለው ውጊያም እንደዚሁ በትክክል ቁጥራቸው ያልታወቀ የትግራይ ተወላጆች ተፈናቅለው ወደ መሃል ትግራይ እየገቡ ነው። ይህ እንግዲህ በትግራይ ብቻ ያለው የዜጎች ሰቆቃ ነው። በሌላ መልኩ በዚሁ በቢቢሲ ዘገባ መሰረት በአሁኑ ሰዓት 13 ሚሊዮን የሚጠጉ ዜጎች ትግራይን ጨምሮ ለመፈናቀል ተገደዋል። ከዚህም በተጨማሪ ህወሓት በከፈተው በዚሁ ጦርነት በአማራ ክልል የደረሰው ጉዳት በጥናት ተደግፎ ይፋ ሆኗል። በአማራ ክልል በጦርነቱ የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ከአማራ ምሁራን መማክርትና በአማራ ክልል ዩኒቨርሲቲዎች ፎረም ጋር በጋራ በመሆን በህወሓት በክልሉ በወረራው ወቅት ያደረሰውን ጉዳት ይፋ አድርጓል። በጥናቱ በህዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰብ ውስጥ ገብቶ በማጥናት መሰነድ መቻሉን የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስመረ ደጀን ገልጸዋል። ጥናቱ ከሰኔ 2013 እስከ ታህሳስ 2014 ዓ.ም ያለውን ጊዜ ያካተተ ነው ተብሏል። በእርግጥ ህወሓት በአማራ ክልል ላይ ምን አይነት ጉዳትን አደረሰ የሚለውንም ለመለየት ጥናቱም 8 ዞኖችን፣ አንድ ከተማ አስተዳደር፣ 87 ወረዳዎችና 945 ቀበሌዎች ባካተተ መልኩ መካሄዱ ታውቋል። ጥናቱ ሲካሄድም ከ4000 በላይ ሰዎች እንደተሳተፉም ተመልክቷል። ይሄው ጥናት በመጽሐፍ መልክ የተዘጋጀ መሆኑ የታወቀ ሲሆን በቅርቡ ለህዝብ ይደርሳልም ተብሏል። ይሄው ጥናት ህወሓት የአሁኑን ሶስተኛ ዙር ወረራውን ሳይጨምር በሁለተኛው ዙር ወረራው 292 ቢሊዮን ብር የሚገመት ንብረት በአማራ ክልል አውድሟል ብሏል። 240,236 ሰዎች ላይ ሰብአዊ ጉዳት ማለትም ግድያ፣ ድብደባ፣ ቀላልና ከባድ ጉዳት የደረሰ መሆኑንም በዚሁ ሰነድ ተመላክቷል።